ወንድሜ ካርታና ቼዝ ከጓደኞቹ ጋር ይጫወታል። በተለይ በአሁኑ ሰዓት ቤት ውስጥ ስለተቀመጥን ስራ ስለፈታን እንጫወት እያለ ከጓደኞቹ ጋር ይጫወታል። ይህ በኢስላም ክልክል ነው ስለው የአሜሪካ ወታደሮች ለአሰላለፍ እንዲመቻቸው ካርታ ይጫወታሉ ጦር ስልትን ለመማር እና አእምሮን ብሩህ ያደርጋል ይላሉ። እንዳውም አልሰማህ እንደሆን እንጂ ሐሰን ታጁ እኮ የአእምሮ ማጠንከሪያ የአእምሮ ጂምናስቲክ ብሎታል። ለዚህ ምን ትለዋለህ ይለኛል። ምናልባትም ቼዝና ካርታ ጨዋታ ለአእምሮ ጂምናስቲክ ነው፣ አእምሮን ብሩህ ያደርጋል። ለአእምሮ ጂምናስቲክነት ስለ ኮሮና መጨነቅ ራሱ ለአእምሮ ጂምናስቲክ እያሰራ ነው ያለ በአሁኑ ሰዓት ማለት ነው። ኑሮ የኑሮ ታች ላይ እያስባለ ምን ለያዘው እያልክ ራሱ ጂምናስቲክ እያሰራህ ነው። አሁን ቼዝ ላይ ቁጭ ይላል ሰው። አሁን ቂራአት በሚቀራበት ወደ አላህ ተውበት አድርጎ ዚክር በሚዘከርበት ሰዓት መጀመሪያ የምነግርህ ነገር ወንድሜ ለወንድምህ የምነግረው አደራ የምለው የወንድምነቴን ምክር የምሰጠው መጀመሪያ አትሰራ እንደዛ አይነት ጨዋታ እኮ አሁን ተውበትን አድርገህ ቁርአንህን ቅራ፣ ሞጥል፣ ተጠቀም። የሰዎች ድምፅ አለ፣ የተለያዩ ድምፆችን የአህሉ ሱና ድምፆችን ፈልግና አዳም፣ ሪከርዶችን አዳም፣ ቂራአት ሞጥልበት፣ ጊዜህን ተጠቀምበት። ኪታብ ሞጥል፣ ኪታብ ሞጥል፣ ጊዜህን አትግደል። ሰዎች ጋር አትሰባሰብ። ሀታ ራሱ የመቀላቀልህ አንዱ ለበሽታ አምጪ ይሆናል። ምን ከገበያ ቢያስገቡህ፣ ከገበያ ብትገባ ከጫት ቤት ቢያስገቡህ ቤት ውስጥ ቼዙን ካደረገው ካርታውን የምትጫወት ከሆነ እኮ ልትነጣጠቅ ነው እኮ ካርታ። ስለዚህ ተጨባበጥክ ማለት ነው። ደግሞ መጨባበጡ አስፈላጊ አይደለም። ማጨባበጥ እኮ ብቻ አይደለም የምንከለከለው፣ በቦክስ መምታት ነው። ስትጣላ ተቃቅፈህ መውደቅ ራሱ እኮ አይፈቀድልም። ቶ አሁን ትዕግስት ይኑርህ እስኪ አሳልፈው፣ እስኪ ለፈሪ ጊዜ ስጠው፣ ኮሮና እስኪ ይለፍ በለው በቃ እስኪ ተው፣ አይፈቀድልም። ተቃቅፈህ ትግል መያያዝ ራሱ የለም እኮ ለኮሮናው አንቆ ቢይዝህ ራሱ እንዳይዝህ መሸሽ ነው ማምለጥ ነው። አሁን ሰዓት ይግባ ነገሩ፣ ጉዳዩ ጠንከር ያለ ነው። መቼም የእኛ ሀገር ሰው ብዙ ጊዜ የሚነቃው እቤቱ የሆነ ነገር ሲከሰት ይሄ እሳት ያቃጥላል ስትለው እንደ ሕፃን check አድርጎ ሲያቃጥለው ለካ ያቃጥላል። ልክ ከሞከረው በኋላ እንደዛ አይነት እቤት አስከሬን እስከሚወጣ ድረስ አትጠብቅ፣ እንደዛ አትጠብቅ፣ እንደዛ አትጠብቅ ወንድሜ። ስለዚህ ታው ይህንን ስራ መሰባሰብን ተውና ቼዝ መጫወትህን ተውና ቂራአትን ተጠቀምበት፣ ሞጥል ሪከርዶችን ስማ። ይህንን ነው አደራ ምልህ። ጊዜህን ተጠቀምበት። ጊዜ እኛ ድሮ ድሮ የምናውቀው ምንድን ነበር? ጊዜ ወርቅ ነው ሲባል ነበር የምንሰማው። ጊዜ ወርቅ ብቻ አይደለም፣ ጊዜ ህይወት ነው። ጊዜ ህይወት ነው። ይህንን ታላላቅ ሊቃውንቶችና ሐሰኑ በስሪ ረሒመሁላህ ይነግራሉ። ጊዜ እኮ ውድ ነው። ያንተ እድሜ የኛ እድሜያችን ብዙ ጊዜ የነቢ ዓለይሂ ሰላቱ ወሰላም እመቶች እድሜ ከ70 በላይ አይወጣም፣ ከ70 በታች ነው። አብዛኛው average ስትወስድ ይህንን ነው የሚመጣው። 60ዎች ውስጥ ነው ብዙ ሰው የሚያልቀው። ስለዚህ ይኸው እድሜ ሆኖ ይችም እድሜ ሆና በዛችብን እንዲመሸለ መድረሻ አጣን። የአላህ ይችም እንጀራ ሆና ሚጥሚጣ በዛባታል። በዚህ እድሜ ኧረ ቀራበት፣ ኧረ ሞትልበት። ይኸው እንዲህ ብለዋል አህሉል ዕልም ማለት ነው። فالوقت كالسيف إن لم تقطعه قطعك። ጊዜ እንደ ሰይፍ ነው፣ ካልቆረጥከው ይቆርጥሃል። ተጠቀምበትን ጊዜ ቶሎ ስራበት፣ ቶሎ ስራበት። فليس من المهم قضاء الوقت فقط፣ ጊዜ መጨረስ ብቻ አይደለም አሳሳቢው ነገር፣ بل الأهم بماذا تم قضاؤه፣ በምን እንደጨረስከው ፕሮግራም ይኖርህ፣ በምን ጊዜህን በምን ማባከን እንዳለበት ስራበት። ቁርአን ማሐፈዣ ልታደርገው ትችላለህ። ግባ ከተት ብለሃል። ዚክር ዝካር፣ ቅራቶችን ቅራ፣ ቁርአን ሐፍዝ። ولذا أيها الإخوة أقسم الله عز وجل بالزمن። አላህ ስብሓነሁ ወተዓላ በጊዜ ምሏል እኮ። ጊዜ ውድ ነው። ጊዜ ውድ ነው። አላህ ስብሓነሁ ወተዓላ ምሎበታል። والفجر وليال عشر والليل إذا يغشى والنهار إذا تجلى والضحى والليل إذا سجى። አላህ ስብሓነሁ ወተዓላ والفجر وليال عشر በጎህ እምላለሁ እንዲሁም ደግሞ በ10 ቀኖች እምላለሁ አለ። ይኸው በጊዜ ማለት والليل إذا يغشى በሌሊትም እምላለሁ ሲሸፍን፣ والنهار إذا تجلى በቀኑም እምላለሁኝ አለ ልክ ሲገለጽ፣ والضحى በረፋድም ሰዓት እምላለሁ፣ والليل በሌሊትም إذا سجى إذا ጸጥ በሚልበት ጊዜ ማለት ነው። በሌላም ብሏል والعصر በዘመን እምላለሁ إن الإنسان لفي خسر የሰው ልጆች በኪሳራ ውስጥ ናቸው ያመኑ መልካም የሰሩት በሐቅ ላይ አደራ የተባባሉትና በትዕግስት ላይ አደራ የተባባሉት ይላል። እንግዲህ በጊዜ ምሏል አላህ ሱብሓነሁ ወተዓላ በጊዜ ምሎበታል። የማለበት ነገር ክብር ስላለው ነው፣ ልንጠቀምበት ነው። ጊዜ በዋጋ አይተመንም። ጊዜ በዶላር አይተመንም። ጊዜ በሪያል አይተመንም። ጊዜ በምንም አይነት ልተምነው አትችልም። የራስህ ክፍል ነው። አንተ የራስህ ክፍል ነው። አላህ ስብሓነሁ ወተዓላ ብሏል ወሰኸረ ለኩም ሸምሰ ወልቀመረ ዳኢበይን ወሰኸረ ለኩም ለይለ ወነሃር። ጌታችን አላህ ስብሓነሁ ወተዓላ በተከበረ ቁርአኑ ስለ ጸጋው ሲነግረን እንዲህ ይላል፣ ለእናንተ ፀሐይና ጨረቃን አግራራላችሁ ዳኢበይን የጅሪያ ይፈሳል የሚፈሱ የሚጓዙ ሲሆን ያለምንም ማቋረጥ ማለት ነው። ሁልጊዜ ዘዋሪዎች ሲሆኑ ፀሐይንና ጨረቃን አግራራላችሁ አለ። ወሰኸረ ለኩም ለይለ ወነሃር ሌሊትና ቀንንም አግራራላችሁ። ያ ሌሊትና ቀንን ያግራራላችሁ የሆነ ጌታ ነው ይላል አላህ ሱብሓነሁ ወተዓላ ማለት ነው። ሌሊትና ቀንን ይኸው ጊዜ አላህ ሱብሓነሁ ወተዓላ ከትልቅ ኒዕማዎች ውስጥ ቆጥሮልናል። وذكر الإمام البخاري رحمه الله تعالى من حديث ابن عباس رضي الله تعالى عنه قال النبي صلى الله عليه وسلم ملأكتنيا النبي عليه الصلاة والسلام يلنا من قال النبي عليه الصلاة والسلام نعمتان مغبون فيهما كثير من الناس ሁለት ጸጋዎች አሉ ብዙሃኑ ሰው ይታለልባቸዋል፣ ተሸውዶባቸዋል፣ ከስሮባቸዋል አሉ። ምንድን ናቸው? الصحة والفراغ ጤንነትና busy አለመሆን ማለት ነው። Free ነት፣ free መሆን፣ free መሆን። እነዚህ ሁለቱ ጤንነት እያለው ፈራግነት እያለው ጊዜውን በምን ልግደለው የሚላለ በካርታ፣ በገበጣ፣ በቼዝ፣ በተለያየ ነገር ጊዜውን ለመግደል ጫት ይዞ ቁጭ የሚላለ አልመሽልኝ ብሎ ነው ይላል። أعوذ بالله لا إله إلا الله لا إله إلا الله إنا لله وإنا إليه راجعون። አጂብ እና አንተ ጤንነት እያለ ብዙ የምትከስብበትን ልዕልና ክብር ታላቅነት የምታገኝበትን free ሆናል ቤት ግባ ተብለሃል። አንተ ቼዝ የምትጠቀምበትን ኪታብ ሐዲሶች የምትሞክልበት እንደዛ አይነት ጊዜ እያለ ነው እንደ عذر بالجهل የሚሰጠህ እንደዛ አይነት እየተባለ ነው እንደ አንተ ምንም ችግር የለም ጃሂል የምትባለው እና እየተኛ እንደዛ አይደለም። ኧረ ተው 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 ተው፣ ጥሩ አይደለም። ዑመር ብኑ አብዱል ዐዚዝ ታላቁ ሊቅ እንዲህ ይላል رحمه الله قال ابن آدم አንተ የአደም ልጅ ሆይ إن الأيام تعمل فيك ዘመን ጊዜ ባንተ ላይ እየሰራች ነው። فاسبقها ቅደማት واعمل فيها ስራባት አለ። ጊዜ አንተ ላይ እየሰራች ነው። አንተ ቀን በጨመርክ ቁጥር ወደ ቀብር እየሮጥክ እኮ ነው ያለው። ወደ ቀብር እየቀረብክ እኮ ነው ያለው። አደገ አይደለም የሚባለው። ህፃን ልጅ ሲወለድ ተወለደ፣ እያደገ በሄደ ቁጥር አደገልና ወደ ቀብር እየቀረበ ነው ያለው። እድሜውን ወደ መቋጨት እየፈጠነ እየሮጠ ነው። አይታየንምና ነው እንጂ ወደ መቃብራችን እየሮጥን ነው። እንደ ማግ እየተቀነጠነ እኮ ነው ያለው እድሜያችን። ስለዚህ ቅደማ ወዕመል ፊሃ አንተ ተጠቀምባት፣ ጊዜ እንዳይጠቀምበት አል ፈጠን ብለህ ስራ። ለዚህ ነው ወንድሜ አደራህን ጊዜህን ተጠቀም፣ ጊዜህን ተጠቀም። አጠቃላይ ነው የምናገረው፣ ለዚህ ልጅ ብቻ ለተጠየቁት ጥያቄ ብቻ አይደለም፣ ተያያዥነት ያለው ነው። ጊዜያችንን ቦታ እንድንሰጠው ሰፋ አድርጌ የተናገርኩት ለዚህ ነው። ኢንሻአላህ ነቢዩ ዓለይሂ ሰላቱ ወሰላም في حديث معاذ وأبي برزة الأسلمي وغيرهما رضي الله تعالى عنه በሌሎችም የተነገረ ሐዲስ ነው። መላእክተኛው እንዲህ ብለዋል፣ لا تزال قدما عبد يوم القيامة የቅያማ ቀን የአንድ የአላህ ባሪያ ሁለት እግሮች አይንቀሳቀሱም حتى يسأل عن أربع ስለ አራት ነገር ሳይጠየቅ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንደኛ عن عمره فيما أفناه ዕድሜውን በምን እንደጨረሰው ሳይጠየቅ አይንቀሳቀስም አሉ። ዕድሜው 60 ዓመት ኖራል፣ 40 ዓመት ኖራል፣ 30 ዓመት ኖራል፣ 70 ዓመት ኖራል፣ 80 ዓመት ኖራል። ምን ሰራህበት? ምን ሰራህ? እስኪ ያንን ሁሉ ዕድሜ ሰጥቼህ ጤንነት ሰጥቼህ ምን አደረክበት? ይጠየቃል አንድ ሰው። ያዝልኝ እኔንም አንተንም ሁለታችንም እዚህ ሚሳል ላይ እናስፍርና ጥያቄውን ራሳችን እንመልስህን ጊዜ እንድንዘጋጅ።
وعن شبابه فيما أبلاه፣ ስለ ወጣትነቱ በምን እንዳስረጀው ይጠየቃል። ወጣትነት ጥሩ ወጠምሻ አድርጌህ ነበር፣ ወጣት ነበር፣ ጤንነት ነበረ፣ ምን ሰራህበት? ምን አደረግከው? ወጣትነትን በምን ጨረስከው? የሰው ልጅ ያልቃል። አዎ፣ የሰው ልጅ እንደ ባጃጅ፣ የሰው ልጅ እንደ እርገንዶ ያልቃል ያልቃል። ሲገዛ አዲስ ነበር፣ ይለበሳል፣ ያልቃል፣ ይጣላል። የሰው ልጅ ይወለዳል፣ በጣም ያምራል። ሕፃን ሆኖ እያደገ እያደገ ወጣትነቱ እየሞላ ያምራል። መጨረሻ መቀነስ ይጀምራል፣ ወደ ኋላ ማለት ያው ይሞታል፣ ይሄዳል። እነዚህ ነው የሰው ልጅ ያረጃል፣ ያፈጃል፣ ይጠየቃል። وعن علمه فيما ماذا عمل فيه፣ ስለ ዕልሙም ይጠየቃል። ምን ሰርተህበታል? እውቀት ሰጥቼ ነበር፣ አስተምረኸዋል፣ ሰርተህበታል፣ ተቆጥበህበታል፣ የታዘዝከውን ሰርተሃል። ይህን ሳይጠየቅ እግሩ ንቅንቅ አትልም አሉ ነቢ ዓለይሂ ሰላቱ ወሰላም። وعن ماله من أين اكتسبه፣ ስለ ገንዘቡም ከምን እንደከሰበው በአራጣ ነው፣ አጭበርብረህ ነው፣ አምታተህ ነው፣ በማንጅራት መተህ ነው፣ በምንድን ነው ያጠራቀምከው? በምንድን ነው እስኪ ይጠየቃል። وفيما أنفقه፣ እና ደግሞ በምን አወጣኸው? በቲያትር፣ በሐራም፣ በጉቦ፣ በምን ምን አደረግከው ይጠየቃል። ይህን ሳይጠየቅ እግሩ አይንቀሳቀስም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ አላህ ስብሓነሁ ወተዓላ ለፈጠረብን ዓላማ ለዛ እንቁም፣ ጊዜያችንን እንጠቀም። يقول الحسن البصري رحمه الله يذكر أن ابن آدم እናንተ አንተ የአደም ልጅ ሆይ إنما أنت أيام አንተ የቀኖች ስብስብ ነህ። فإن ذهب يوم አንድ ቀን በሄደ ቁጥር ذهب بعضك ከፊልህ ሄደ። አንድ ቀን ከሄደ ከፊልህ ተቀንሶ እንደሄደ ቁጠረው ይላሉ። የቀኖች ስብስብ ጥርቅም ነው። 60 ዓመት የ60 ዓመት ቀናቶች ቀኑ በሄደ ቁጥር ከፊል በ percent ከራስ ላይ እየሄደ ነው። ስለዚህ ቀን ጊዜ ማለት ወርቅ ሳይሆን ጊዜ ማለት የህይወት ክፍል ማለት ነው። ስለዚህ እንጠንቀቅ፣ ጊዜያችንን እንጠቀምበት። አደራ አደራ እላለሁ።